ስለ ንግስት ኢሌኒ character ነው ማውራት የምፈልገው። መጀመሪያ formative period፣ እቺ እመቤት በኋላ ንግስት የምትሆነው እንዴት ነው የተሰራችው? Background ነው ያየሁት። አንደኛ formative period ላይ የአእምሮና የ character formation ላይ አንደኛ እስልምናው አለ። She was a Muslim convertee። እንደዚህ ብሎ እከሌ እስላም ነበረች ክርስቲያን ሆነች አይደለም። እከሌ ክርስቲያን ነበር እስላም አይደለም። ዝም ብሎ ውልቅ የሚደረግ ነገር አይደለም። ሃይማኖት exposure አግኝታለች። አንደኛው ይሄ ነው። ሁለተኛው የአጼ ዘርዓ ያዕቆብ ሚስት ናት። Foremost scholar፣ ምንም ነገር የለም። ደግሞ ደጋግሞ አይጠገብም። መጽሐፈ ብርሃንም አይጠገብም። I mean የተማረች ነው። ወጣት ሆና ነው፣ ለጋ ሆና ነው የመጣችው። ከዛ ሶስተኛው ብዙ ጊዜ የሚረሳው royal court ተቋሙ፣ የዘርዓ ያዕቆብ court፣ የሚኒሊክ court ሀብተ ጊዮርጊስን ከባርነት አንስቶ ትልቅ king maker ያደረገው። ይማራሉ እኮ፣ ትምህርት እኮ ነው። እኛ ሀገር አሁን የጎደለው ምንድን ነው? MA ያለ ሚኒሊክ ግቢ ትገባ training የለም። Court ውስጥ አላደግም፣ institution ውስጥ። እኔ እውነቴን ነው የምላችሁ። ከተቋም መዋዘ ትልቅ ተቋም ይዞ ነው የገባ። ገባ ካላችሁት እኔ መግባቱን አላውቅም። ነገሩ ትልቅ ተቋም ይዞ ነው፣ ዝም ብሎ ድንገት አይደለም ዘው ያለው። ያ ተቋም አሽቶ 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 ትልቅ ትልቅ ደረጃ ያደርሳል። Okay, so የመጣችበት background፣ የትልቁ scholar king ባለቤት መሆን፣ court exposure መሆን ለተለያየ አይነት intrigues and politics፣ ይሄ ነው የ formation of ኢሌኒ። Achievement በምንልበት ጊዜ በወቅቱ ኢትዮጵያ ውስጥ የነበሩትን የውጭ ዜጎች በመጠቀም የመርጦ ለማርያምን ቤተክርስቲያን ታሰራለች። ቀላል አይደለም። እንዳለ work of art ነው። በጣም በጣም የሚገርም ስራ ነው። ሁለተኛ፣ እቴጌ እሌኒ ሁለት መንፈሳውያን መድረሷን መረጃዎች ያሳያሉ ይለናል ዲያቆን ዳንኤል። እስካሁን ባለን መረጃ ዳንኤል ሚለን አንድ ቦታ ላይ አካባቢውን በደንብ አጥንታለች። የአዳል ሱልጣኔት ኢኮኖሚያዊና ወታደራዊ አቅም እያከማቸ መሆኑን ተረድታለች። ችግር እየመጣ ነው አለች። ኢማሙ ገና ከመነሳቱ በፊት። ከዛ በኋላ ደብዳቤ ጽፋ፣ የሚገርም ደብዳቤ አምባሳደር ትልካለች። Took about 3 years እዛ ለመድረስ። By that time ሰውየው አገሩ ransack እያደረገው ነው። እነ ልብነ ድንግልም እየተሸነፉ ነው። እና ይሄ ነው ለማለት የምፈልገው። ቅድም እንደነገርኳችሁ ይሄ መጽሐፍ ለመጠቆም ነው። አንድ እንደኔ አይነት ሰው መጥቶ ጥቆማ direction ይሰጣል እንጂ አጠቃላይ የሆነ interpretation expect አታድርጉ። ይህ እናንተ ስራ ነው የሚሆነው። እኔ ግን እንደ አንድ ሰው፣ እንደ አንድ ግለሰብ የታየኝን የመጽሐፉ ጠንካራ ጎን፣ ጠንካራ መጽሐፍ ነው ብዬ ገምቻለሁ። ጥሩ literature አለው። ብዙ ነገር የማናውቀውን ነገር አግኝተን አግኝቼበታለሁ። እና I want to say congratulations to ዲያቆን ዳንኤል።
ይሄ።